መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። 5 basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በቅድሚያም ወደ ሶሪያ የምናቀና ሲሆን ሶሪያን በተመለከተ የተሰማው መረጃ በጣም የሚያስገርም ነው። ይኸውም በሽር አልአሳድ ስልጣን ለቀው ወደ ሩሲያ ከመሸሻቸው ከቀናት በፊት በገንዘብ የተጠቀጠቁ የአውሮፕላን በረራዎች ከሶሪያ ወደ ሩሲያ መደረጋቸውንና በ100 ሚሊዮን ዩሮ የሚቆጠር ገንዘብ ወደ ሩሲያ ማዘዋወራቸው ተጋልጧል። ይህንን በተመለከተ በሰፊው መነጋገሪያ ሆኗል። በሌላ በኩል ይህንን የሶሪያን ጊዜያዊ ከፍተኛ ውጥረት የተጠቀመችው እስራኤል አሁንም በከፍተኛ ሁኔታ በሶሪያ ወረራዋን ማጠናከሯን ተከትሎ ሳውዲ አረቢያ አስቸኳይ መግለጫ አውጥታለች። እስራኤልን ድርጊት በጽኑ እንደምትቃወምና እስራኤልን በአስቸኳይ የሶሪያ ምድር ለቃ እንድትወጣ ማሳሰቢያ ሰጥታለች። ዝርዝር ጉዳዩን በተመለከተ በሰፊው የማስደምጣችሁ ይሆናል። መገናኛ ብዙሃን ላይ በሰፊው መነጋገሪያ የሆነ ጉዳይ ነው። በሌላ በኩል ቲክቶክን በሚመለከት እንግዲህ ቲክቶክ የመጨረሻው ደረጃ መድረሱ እየተነገረ ይገኛል። በዚህም የአሜሪካ መንግስት ለጉግልና ለአፕል ስቶር አስቸኳይ ደብዳቤ መጻፉ ተነግሯል። ይኸውም ቲክቶክን ለማገድ እንዲዘጋጁ እንዲሁም የሚታገድበትን ቀን ጠቅሶ ከዚያ በኋላ አገልግሎት እንዳይሰጥ እንዲያደርጉ ውሳኔ የተላለፈበትን ደብዳቤ ልኳል። በሌላ በኩል እንዲሁ ለአሜሪካ የቴሌኮም ካምፓኒዎችም እንዲህ አይነት ቀጭን ትዕዛዝ ተላልፎላቸዋል። ከተቀመጠው ቀን በኋላ ማለትም ከ January 19 በኋላ ምንም አይነት አገልግሎት እንዳይሰጥ ቲክቶክ እንዲያደርጉት ደርሷቸዋል በደብዳቤ ማለት ነው። ይህንንም በተመለከተ ሰፊ ዘገባ አለ፣ ታደምጣላችሁ። እስከ ፍጻሜው ቆዩ፣ ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ፣ አብረን እንከታተለው። በቅድሚያም በሶሪያ ለ2 አስርት ዓመታት በስልጣን ላይ የቆዩትና ከሳምንት በፊት ከሀገር የሸሹት በሽር አልአሳድ ከስልጣን ከመውረዳቸው በፊት 150 ሚሊዮን የአሜሪካን ዶላር በጥሬ ገንዘብ በአውሮፕላን ወደ ሩሲያ መላካቸው ተጋለጠ። ከ13 ዓመታት በላይ በእርስ በርስ ጦርነት ውስጥ የዘለቀችው ሶሪያን ሲያስተዳድሩ የቆዩት በሽር አልአሳድ ከሳምንታት በፊት በኤችቲኤስ ታጣቂዎች ከስልጣን መወገዳቸው የሚታወቅ ሲሆን ታጣቂዎቹ ደማስቆን መቆጣጠራቸውን ተከትሎ ቤተሰቦቻቸውን ይዘው ከሀገር የሸሹት አሳድ ሩሲያ መግባታቸው መዘገቡ ይታወቃል። ፋይናንሻል ታይምስ እንደዘገበው ከሆነ የአሳድ ማዕከላዊ ባንክ ባሽር አሳድ ከስልጣን ከመሸሻቸው አስቀድሞ ከ250 ሚሊዮን ዶላር በላይ የሚሆን ጥሬ ገንዘብ በአውሮፕላን ወደ ሩሲያ ማጓጓዙን ጠቅሶ በወቅቱ የአሳድ አስተዳደር ከሩሲያ ወታደራዊ ድጋፍን ጨምሮ የተለያዩ ዘርፎች በብዙ ዕዳ ውስጥ በተዘፈቀበት ወቅት እንኳን የአሳድ ቤተሰቦችና ዘመዶች በሩሲያ ጥሬ ገንዘብ በዚህ መጠን ያከማቹ እንደነበር ገልጿል። በአስከፊው የእርስ በርስ ጦርነት ምክንያት በሚሊዮን የሚቆጠሩ ዜጎቿ የተሰደዱባት ሶሪያን ሲገዙ የቆዩት የአሳድ መንግስት ቤተሰቦች በሀገሪቱ ውስጥ የውጭ ምንዛሬ እጥረት ባለበት ሁኔታ 2 ቶን የሚጠጋ በ100 እና በ500 ዩሮ የገንዘብ ኖቶች ወደ ሞስኮ ቮንኮቭ የአውሮፕላን ማረፊያ በሁለት በረራ በመላክ በተመረጡ የሩሲያ ባንኮች ውስጥ ገንዘቡ እንዲቀመጥ ማድረጉን የጠቆመው ዘገባው፣ ከሶሪያ ደማስቆ የተደረጉት ያልተለመዱ የጥሬ ገንዘብ ዝውውር በረራዎች ለበሽር አልአሳድ አጋር የሆነችው ሩሲያ የስልጣን ዘመናቸውን ለማራዘም ወታደራዊ ድጋፍ ከመስጠትም አልፋ ለሶሪያ የገንዘብ ፍሰት መዳረሻ በመሆን ከምዕራቡ ዓለም በሶሪያ ላይ የሚጣልባትን የገንዘብ ማዕቀብ በተወሰነ መልኩ እንድትቋቋም እንዳስቻላትና አሁን ደግሞ በስተመጨረሻ ያሸሹት ገንዘብ እድሜ ዘመናቸውን ተቀናተው በሩሲያ እንዲኖሩ የሚያስችላቸው ገንዘብ እንደሆነም አመልክቷል። የበሽር አልአሳድ አስተዳደር ጥሬ ገንዘብ ከሶሪያ ወደ ሩሲያ ማዘዋወሩን አስመልክቶ በአሜሪካ የውጭ ጉዳይ ሚኒስትር የመካከለኛው ምስራቅ ጉዳዮች ምክትል ዋና ጸሐፊ ሆነው ሲያገለግሉ የቆዩት ዴቪድ ሸንከር በጉዳዩ ላይ በሰጡት አስተያየት የአሳድ መንግስት ጥሬ ገንዘብ በአውሮፕላን ጭኖ ወደ ሶሪያ መላኩ የሚያስደንቅ አለመሆኑን በመጥቀስ በወቅቱ አገዛዙ የራሱን ስልጣን ለማራዘም ከሩሲያ ለሚያገኘው ወታደራዊ ድጋፍም ለሩሲያ የሚመልሰው ውለታ ይኸው ነበር። ሩሲያ በአሁኑ ሰዓት የውጭ ምንዛሬ እጥረት በከፍተኛ ሁኔታ ስላጋጠማት ይህንን ለመተካትም ነው በሽር አልአሳድ እጅግ ከፍተኛ ምንዛሬ ያለው የውጭ ገንዘብ ይዞ ወደ ሩሲያ የሸሸው ብለዋል። ገንዘቡን የሚሸሽጉበት የተሻለ አማራጭ ስላስፈለጋቸው ለበሽር አልአሳድ ደግሞ እድሜ ዘመናቸውን ተቀናተው የሚኖሩበትም ይህንን መሳይ ገንዘብ ሊሸሽጉበት የሚችለው ብቸኛው ቦታ ሩሲያ ብቻ ናት ብለዋል። የሶሪያ መንግስት የገንዘብ ዝውውር በሚመለከት ዝውውር መረጃዎቹን ያጋለጠው ኢምፖርት ጁኒየር የተሰኘው የዝውውር መረጃ አገልግሎት ባወጣው መረጃ መሰረት በአሳድ ማዕከላዊ ባንክ ስም ለመጀመሪያ ጊዜ ለሩሲያ በ100 ዶላር የገንዘብ ኖቶች በጥሬ ገንዘብ በአውሮፕላን ተጭኖ የተላከ ሲሆን 10 ሚሊዮን ዶላር እንዲዘዋወር መደረጉን ያስታወቀ ሲሆን ገንዘቡም ወደ ሞስኮ ቮንኮቭ አየር ማረፊያ መላኩን ጠቅሶ በአንድ ዓመት ጊዜ ውስጥም በ21 ተመሳሳይ በረራዎች ደግሞ እጅግ በርካታ መጠናቸው ያልታወቁ በጥሬ ገንዘብ የተጠቀጠቁ የአውሮፕላን በረራዎች ወደ ሩሲያ መደረጋቸውን አመልክቷል። ይሁንና በወቅቱ በአሳድ መንግስት ስር በኃላፊነት እንደነበሩ ያስታወሱና ማንነታቸውን መግለጽ ያልፈለጉ ለደህንነታቸው ሲባል ራሳቸውን የሸሸጉ አንድ ባለስልጣን የገንዘብ ዝውውሩን በሚመለከት በሰጡት አስተያየት ለሩሲያ የተላከው ገንዘብ በአሳድ መንግስት ገንዘብ ለማሸሽ የተደረገ ሳይሆን ይልቁንም ሶሪያ ከሩሲያ ለገዛቻቸው የስንዴና ሌሎችም ግዢዎች እንዲሁም የጦር መሳሪያ አቅርቦቶች ክፍያ ለመፈጸም መገደዷን በወቅቱ ሩሲያ ከምዕራባውያን ያለባት ማዕቀብና ጫናን ለመቋቋም ጥሬ ገንዘብ የምትጠይቅበት ወቅት እንደመሆኑ አሳድ ስልጣን ከመልቀቃቸው ከቀናት በፊት ይህንን መሳይ ገንዘብ ሊልኩ ችለዋል ብለዋል። የሶሪያ መንግስት ክፍያውን በጥሬ ገንዘብ ሊከፍል መቻሉን መግለጻቸውን ያነሳው ዘገባው ማዕከላዊ ባንክ በወቅቱ ክፍያ መፈጸም የቻለው በጥሬ ገንዘብ ብቻ እንደነበርና ለዚህም በሶሪያ ላይም ጭምር የተጣሉ ማዕቀቦች ተጽዕኖ እንደነበራቸው በማንሳት አንድ ሀገር ሙሉ በሙሉ በጫና ውስጥ ከገባች በእጇ ላይ ያለውን ጥሬ ገንዘብ ብቸኛ የመገበያ አማራጭ ይሆናል ሲሉ የበሽር አልአሳድ መንግስት የፈጸመው የጥሬ ገንዘብ ዝውውርን ለማስተባበል ሞክረዋል። ይህ በእንዲህ እንዳለ የሩሲያ የፋይናንስ ተቋማት ከሶሪያ ጥሬ ገንዘብ በሚቀበሉበት ወቅት ለአሳድ መንግስት የጥሬ ገንዘብ ምንጭ ለመፍጠር ጥረት ስታደርግ የቆየችው ሌላኛዋ የሶሪያ አጋር ኢራን መሆኗን የጠቆመው ዘገባው የኢራን መንግስት የበሽር አልአሳድ መንግስትና የቅርብ ሰዎቻቸው ጥሬ ገንዘብ በከፍተኛ መጠን ማግኘትና ማስቀመጥ የሚችሉበትን አግባብ ስታመቻች መቆየቷን የዘገበው መገናኛ ብዙሃኑ ምንም እንኳን ለጥቆማው ማረጋገጫ እስካሁን ባያገኝም የበሽር አልአሳድ መንግስትና ቤተሰቦቻቸው በአጠቃላይ በኢራንም በበርካታ ሚሊዮን የሚቆጠር ገንዘብ እንዳስቀመጡም አመልክቷል። በሶሪያ የእርስ በርስ ግጭት የተቀሰቀሰበትና ሀገሪቱ አስከፊ ቀውስ ባስተናገደችበት ዓመታት ውስጥ ስልጣን ከአባታቸው ተረክበው ሲያስተዳደሩ የነበሩት በሽር አልአሳድ በቤተሰቦቻቸው ስም በሩሲያ በትንሹ 20 ቅንጡ አፓርትመንቶችን መግዛታቸውንና ሌሎችም luxury ቪላ ቤቶችን መግዛታቸው ተመልክቷል። ከዚህም የአሳድ እናትን ጨምሮ ዘመዶቻቸው እንዲሁም የሶሪያ የመረጃ ዋና አዛዥ ኢያድ ማክሎፍ እንዲሁም ደግሞ መንታ ወንድማቸው ኢሃብ የራሳቸውን ኩባንያ በማቋቋም በሩሲያ በሞስኮ ዜቪልስ ከተማ የተመዘገበ ድርጅት መክፈታቸውን ያስታወሰው ዘገባው፣ ከሶሪያ ወደ ሩሲያ ከጥሬ ገንዘብ ባለፈ በባንክ የሚደረጉ ሌሎች የገንዘብ ዝውውሮችን የምትከውነው ደግሞ በአሜሪካ ማዕቀብ የተጣለባትና በሩሲያ የባንክ ሰራተኛ የሆነችው ሶሪያዊ ሩሲያዊቷ ሙዳል ክሁሪ መሆኗን አመልክቷል። ከአሳድ መንግስት ጋር ጠንካራ ግንኙነት በነበራት ኢራን የሚደገፈውንና የገንዘብ ዝውውሩ በሶሪያ በኩል አድርጎ የነበረው ሄዝቦላ በበኩሉ የአሳድ መንግስት በታጣቂዎቹ መውደቁን ተከትሎ የአቅርቦት መስመሩ እንደተቋረጠበት በይፋ ያስታወቀ ሲሆን፣ የቡድኑ መሪ ናይም ቃሲም የሶሪያው መሪ በሽር አልአሳድ ከስልጣን ከተወገዱ በኋላ ፊልስጤምን ነጻ ለማውጣት የሚደረገው ትግል እንቅፋት ገጥሞታል ብሏል። ለመጀመሪያ ጊዜ በሰጡት በዚህ አስተያየትም በሽር አልአሳድ በስልጣን ላይ በነበረበት ወቅት በኢራን የሚደገፈው ሄዝቦላ የጦር መሳሪያዎችና ገንዘቦችን እንዲሁም ሌሎችንም ቁሳቁሶችን በኢራቅና በሶሪያ በኩል በማድረግ ወደ ሊባኖስ ለማስገባት ሶሪያን ይጠቀም እንደነበር አስታውሶ፣ ነገር ግን ካለፈው ሳምንት ወዲህ ይህንም የአቅርቦት መስመሩ እንደተቋረጠበት አስታውቋል። በዚህም አዲስ አስተዳደር ሲመጣ ይህ መስመር ወደ ነበረበት ሊመለስ ይችላል የሚል ተስፋ እንዳለው በማንሳት ሄዝቦላ ከሶሪያ አዲሱ አስተዳደር ጋር ለመስራት እየተዘጋጀ እንደሆነ አመልክቷል። በተያያዘ ዜናም ሳውዲ አረቢያ እስራኤል በሶሪያ ውስጥ እያደረገች ያለውን ወረራ በአስቸኳይ እንድታቆም ማሳሰቢያ መስጠቷ ተሰምቷል። ሳውዲ አረቢያ በሰጠችው በዚህ ማሳሰቢያ የበሽር አልአሳድ መንግስት መውደቁን ተከትሎ በአካባቢው ከፍተኛ ወታደራዊ እንቅስቃሴ እያደረገች የምትገኘው እስራኤል ሰላምና ደህንነትን ለማረጋገጥ በሚል በጎላን ተራሮች ያሰፈረቻቸውን ዜጎቿን ቁጥር በእጥፍ ለመጨመር የምታደርገው ጥረት ተቀባይነት የለውም፣ ይህም ሶሪያን ለመውረር የእስራኤል ቀጣይ እቅድ ነው ስትል ሳውዲ አረቢያ ተቃውማለች። ሳውዲ አረቢያ ለእስራኤል በሰጠችው ማሳሰቢያ እስራኤል በፍጥነት የሶሪያን ምድር ለቃ እንድትወጣ እናሳስባለን ብሏል። ይሁንና ሶሪያን የተቆጣጠረው ቡድን መሪ የሆነው አህመድ አልሻር እስራኤል እየፈጸመች ያለውን ጥቃትና ወረራ ምክንያታዊ ለማድረግ የውሸት ሰበቦችን እየተጠቀመች ቢሆንም ሀገሪቱ በመልሶ ግንባታ ላይ ስለምታተኩር ወደ አዲስ ጦርነት የመግባት ፍላጎት እንደሌላት መናገሩ የተገለጸ ሲሆን፣ አቡ መሐመድ አልጎላኒ በሚል ስም የሚታወቀው አህመድ ሻዕራም የእስራኤል መከራከሪያ ደካማና በቅርቡ የፈጸመችውን ጥቃትና ወረራ ምክንያታዊ የማያደርግ ነው ሲል በፍጥነት እስራኤል ከቀጠናችን ለቃ እንድትወጣ እንጠይቃለን በማለት ገልጿል። በሶሪያ ምድር እየሆነ ያለው አነጋጋሪም አሳሳቢም ሆኗል። በመጨረሻም በዓለም ላይ ተወዳጅና ዝነኛ የሆነው የማህበራዊ ሚዲያ ቲክቶክ በአሜሪካ ምድር የመዘጋት እጣ ፈንታው እየተቃረበ መሆኑን ተከትሎ ቲክቶክን ሙሉ በሙሉ ከአሜሪካ ለማገድ ጎግልና አፕል ስቶር ዝግጅት እንዲያደርጉ አስቸኳይ ትዕዛዝ ከአሜሪካ መንግስት በኩል የተሰጣቸው ሲሆን፣ ከዚህም ባሻገር በአሜሪካ የሚገኙ የቴሌኮም ካምፓኒዎችም ይህንን አገልግሎት ከእንግዲህ በአሜሪካ ምድር እንዳይሰራ አገልግሎትም እንዳይሰጥ ለማድረግ የተቆረጠለት ቀን እስኪመጣ ድረስ በዝግጅት እንዲጠብቁና ከመጪው January 19 ከሌሊቱ 12 ሰዓት AM ጀምሮ ምንም አይነት አገልግሎት አፕሊኬሽኑ በመላው አሜሪካ እንዳይሰጥ እንዲታገድ ትዕዛዝ አስተላልፈዋል። መሰረቱን በቻይና ያደረገው ቲክቶክ በአሜሪካ የደህንነት ስጋት ደቅኗል በሚል እንደሚታገድ ከወራት በፊት ውሳኔ ተላልፎበት እንደነበር ይታወቃል። የባይትዳንስ ኩባንያ ንብረት የሆነው ቲክቶክ በአሜሪካ 170 ሚሊዮን በላይ ደንበኞችን አፍርቷል። የማህበራዊ ሚዲያ ትስስር መተግበሪያ የአሜሪካ ተቋማትና ዜጎችን መረጃዎች ለቻይና አሳልፎ እየሰጠ ነው የሚል ቅሬታ ሲቀርብበት ቆይቶ ነበር። ቲክቶክ በበኩሉ የቀረበበትን ክስ ሐሰተኛ መሆኑን ሲያስተባብል የቆየ ሲሆን፣ በአሜሪካ ሕግ አውጪ ምክር ቤት የተላለፈው ይሄው ውሳኔ በ90 ቀናት ውስጥ እንዲተገበር በወቅቱ ተገልጾ የነበረ ቢሆንም፣ በምክር ቤት ውሳኔ መሰረት ቲክቶክ በአሜሪካ እንዲሸጥ አሊያም እንዲታገድ የሚፈቅደው የመጨረሻ ቀነ ገደብ ጥር 19 ቀን 2025 ላይ ይጠናቀቃል ተብሏል። ባይትዳንስ ኩባንያም ውሳኔውን ለማሻር በሕግ እንደሚታገል በወቅቱ ገልጾ የነበረ ቢሆንም ይህ አቤቱታውን ውድቅ ተደርጎበታል። በዚህ መሰረትም ቲክቶክ ኩባንያ አሁንም እንዲታገድ አሊያም እንዲሸጥ በሚል የተላለፈበት ውሳኔ ሊያበቃ አንድ ወር ገደማ እንደቀረው ነው መረጃዎች የሚያመለክቱት። ቲክቶክ በፍጹም ለአሜሪካውያን ባለሀብት ተላልፎ እንደማይሸጥ ውሳኔውን ማሳወቁን ተከትሎ መሸጥ ወይ መዘጋት የሚለው የአሜሪካ ውሳኔ ደግሞ ፊቱ መደቀኑን ተከትሎ ምናልባትም ቲክቶክ በቀሪዎቹ አጭር ቀናት ውስጥ ሀሳቡን ካልቀየረ ከ32 ቀን በኋላ ቲክቶክ በአሜሪካ እንደሚታገድም ተገልጿል። ከአሜሪካ ባሻገርም ካናዳ ቲክቶክን ለማገድ ውሳኔ እያረቀቀች ሲሆን መላው የአውሮፓ ሀገራት ደግሞ ይህንን ውሳኔ ተግባራዊ ለማድረግ በሀገራቸው ፓርላማ ንግግር ስለመጀመራቸው እየተነገረ ይገኛል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።